የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ በተለያዩ ሀገራዊ ጉዳዮችና በልዩ ልዩ የፓርቲ አጀንዳዎች ላይ ውይይት እያካሄደ ይገኛል። ፓርቲው ከሌሎች ስርዓቶች በተለየ ሁኔታ ለከተሞች ሁለንተናዊ ልማት ትኩረት ሰጥቶ መስራቱን የፓርቲው የስራ አስፈጻሚ ኮሚቴ አባልና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል።
ፓርቲያችን በዋናነት ከባለፉት ስርዓታት በተሻለ ሁኔታ ከተሞቻችን ለነዋሪዎች ምቹ እንዲሆኑ፣ የብልጽግና ማዕከል እንዲሆኑ ልንሰራ ይገባል የሚል ትልልቅ ግቦችን አስቀምጧል። አገልግሎቶች እንዲሻሻሉ፣ digitalization እንዲስፋፋ፣ ከተሞቻችን የአረንጓዴ ሽፋናቸው እንዲሰፋ፣ በአጠቃላይ የመሰረተ ልማት ስርዓቱን ጨምሮ ለነዋሪዎች ምቹ ከተማ እናድርጋቸው የሚል ነው። በዚህ አካሄድ አንዱና የመጀመሪያው ትልቁ ትኩረት የተሰጠው ለአዲስ አበባ ነው።
ለከተሞች ልማት በተሰጠው ትኩረት ውስጥ የኢትዮጵያ ምልክትና መታያ የሆነችው አዲስ አበባ ከፍተኛ ለውጥ ማምጣቷን የተናገሩት ከንቲባ አዳነች ባለፉት ዓመታት በከተማዋ የተሰራው ስራ ውጫዊ ገጽታዋን ከማሳመር በላይ ነው ይላሉ።
አዲስ አበባ ገጽታዋ ተቀይሯል። የአዲስ አበባ ገጽታ መቀየር ሂደት ስንመለከት በዋናነት እንደ ውብ ነገር የሚያምር ነገር ከማየት ያለፈ ነው። የአዲስ አበባ ገጽታ ጉዳይ የሀገር ክብርም ጭምር ነው። የሀገር መታያ ስለሆነች ማለት ነው። የአረንጓዴ ልባሷ ከ2.8 ወደ 20 እጅ ደርሷል። ይሄ ትልቅ ራዲካል የሚባል ለውጥ ነው፣ መሰረታዊ ለውጥ ነው። የቱሪዝም ፍሰቱ ጨምሯል። በገቢያችንም ላይ ቱሪዝም ከፍተኛ ለውጥ አምጥቷል። የአድዋ ድል መታሰቢያ መገንባት በርካታ ቱሪስቶችን እየሳበ ነው ያለው። የነ አንድነት ፓርክ፣ የነ እንጦጦ፣ በኮሪደር ልማት በቅርብ ጊዜ ደግሞ ያመጣናቸው ለውጦች አጠቃላይ የስበት ማዕከል እንድንሆን ማድረግ የቻለ ነው ማለት ይቻላል። በጽዳት ላይ የመጣው ለውጥ ማንሳት ይቻላል። አዲስ አበባ የመንገዶቿ፣ የአካባቢዎቿ፣ የመኖሪያ አካባቢዎች ጭምር ትልቅ የጽዳት አብዮት ነው የተካሄደው ማለት ይቻላል።
በአዲስ አበባ ከተማ የተከናወነው የልማት ስራ በዋነኝነት የነዋሪውን ሕይወት ማሻሻል ላይ ማተኮሩን የገለጹት ከንቲባዋ ይህም ከፓርቲው ሰው ተኮር ፖሊሲ የመነጨ መሆኑን ገልጸዋል።
እነኚህ ለውጦች ሄደው የህዝብ ህይወት ላይ ማረፍ አለባቸው። ህዝብ ህጻናት የሚጫወቱበት የሚቦርቁበት ቦታ ማግኘት፣ የወጣቶች መዋያ ቦታዎች፣ ኳስ መጫወቻ ቦታዎች በሰፊው መስፋፋታቸውን ስንመለከት ህዝቡ ኑሮ ላይ ነው ሄዶ እያረፈ ያለው። የመኖሪያ ቤቶች በተለይ ለድሆች በበጎ አድራጎት በእነኚህ ለውጥ አመታት የገነባናቸው ከ37 ሺህ በላይ ሆነዋል አዲስ አበባ ላይ። አጠቃላይ ደግሞ መኖሪያ ቤትንም ለማቅረብ በአዲስ አበባ ከተማ ብቻ ከ265 ሺህ በላይ ቤቶች ተገንብተዋል። በፕራይቬትም ዋናው ግብ አድርገን የተነሳ ነው አቅርቦቱን መጨመር ነው። መንግስት ሰራው አልሰራው አይደለም ዋናው መለኪያ፣ የቤት አቅርቦቱ እየጨመረ ነው አይደለም የሚለው ነው። እነኚህ ስራዎች ሄደው ህዝብ ላይ የሚያርፉ ናቸው። ሰው ተኮርነታችን በዋናነት የታየው ከተሞች ላይ ነው። ፓርቲው ሰው ተኮር ነኝ ብሎ ያስቀመጠው ግብና እሳቤ በከተሞች ነው የተተገበረው። ድሆችን መመገብ፣ የምገባ ማዕከላት ማስፋፋት፣ ህጻናቶች እየተመገቡ መማር እንዲችሉ ኢንቨስት እንዲደረግባቸው፣ የህዝቡን ህይወት ማሻሻል ማለት እነኚህ ናቸው። ከግብይት ስርዓት ውስጥ የደላላ እጅ እንዲቆረጥ የተደረገበት፣ መሬታችንን በስነ ስርዓት ማስተዳደር፣ digitalize የማድረግ ስራ፣ እነኚህ ሁሉ የህዝብን ህይወት በመቀየርና ንብረቱን በትክክል ከማስተዳደርና በታማኝነት ከማገልገል ጋራ የሚያያዙ ናቸው።
የአገልግሎት አሰጣጡን ከሚጠበቀው አንጻር የበለጠ ማሻሻል፣ የመኖሪያ ቤት ችግርንና መሰል የመሰረተ ልማት ጥያቄዎችን መፍታት የፓርቲው የቀጣይ የከተሞች ልማት ትኩረት እንደሚሆንም ነው ከንቲባ አዳነች ያስታወቁት።
አገልግሎት ችግር አለ ችግር አለ የሚለው ትልቅ perception ስለተፈጠረ እንጂ እየመጣ ያለው ለውጥ ቀላል አይደለም። ሆኖም ግን አሁንም ተግዳሮቶች አሉ። ከተለማመድነው አገልግሎት አሰጣጥ ያለመውጣት እሳቤ በጣም እየፈተነን ነው። ሁለተኛ በፍጥነት የማገልገል፣ እየተቀየረ ካለው የስራ ባህል ጋራ ያለመቀየር፣ ህዝብን አክብሮ ማገልገል፣ በሚችለው በእውቀት እና በተሰጠው የስልጣን ገደብ ውስጥ ሆኖ በታማኝነት ያለማገልገል፣ ጉቦ መቀበል የመሳሰሉት አሁንም ፈተናዎቻችን ናቸው። ከነኚህ መውጣት ይገባናል። የህዝቡ ፍላጎት ደግሞ በጣም እየጨመረ መጥቷል። ለምሳሌ የመኖሪያ ቤት፣ ከፍተኛ የመኖሪያ ቤት ጥያቄ አለ። በአዲስ አበባ ብቻ አይደለም፣ በሌሎች የኢትዮጵያ ከተሞችም ላይ ከተሞቻችንን ማጽዳት፣ ማስዋብ፣ ደረጃቸውን የጠበቁ የመኖሪያ አካባቢዎች፣ መኖሪያ ቤት ብቻ ሳይሆን የመኖሪያ አካባቢዎችን መፍጠር፣ አረንጓዴ ልማትን ማስፋፋት፣ የልጆች መጫወቻ፣ የወጣቶች መጫወቻ፣ የወጣቶች የስራ እድልን ማስፋት የቀጣይ ትኩረት አቅጣጫዎቻችን ነው የሚሆኑት።
አዲስ አበባ ከተማን መነሻ አድርጎ ወደ ሌሎች የሀገሪቱ ከተሞች የተስፋፋው የኮሪደር ልማት ስራም የሕዝብ ፍትሐዊ ተጠቃሚነት ማረጋገጫ መሆኑን ከንቲባ አዳነች ገልጸዋል።
የኮሪደር ልማት የህዝብን ፍትሐዊነት ማረጋገጥ ነው። የህዝብ ተጠቃሚነት ፍትሐዊነት። መንገድ ብናነሳ መንገድ ለባለመኪና ብቻ አይደለም። መንገድ ለእግረኛ፣ መጫወቻ መዝናኛ ቦታ ገንዘብ ላለው ብቻ አይደለም። የደሃ ልጅ መዝናናት መጫወት ያምረዋል። እነኚህ fountain ኦች በየቦታው የሚሰሩት ይህንን ታሳቢ በማድረግ ነው። በተጨማሪ መኖሪያ ቤት ብቻ ሳይሆን አንድን አካባቢ ስንመሰረት መኖሪያ አካባቢም ጭምር፣ ለምሳሌ የአዲስ አበባ ኮሪደር ልማት ተነሺዎች አካባቢ ነው የተመሰረተላቸው። አንደኛ neighborhood ኣቸው ሳይነካ፣ አብሮ ትስስራቸው ሳይነካ በአካባቢያቸው ዋና ዋና የሚባሉ መሰረተ ልማቶች እንዲሟላና የመኖሪያ አካባቢ ጭምር እንዲኖራቸው ከቤታቸው ባለፈ የማድረግ ነው። ስለዚህ ከተሜነት ይህንን ይጠይቃል ነው። የአዲስ አበባ ልምድ በመላው የኢትዮጵያ ከተሞች በተለይ በዋና ዋና ከተሞች እንዲስፋፉ እየተደረገ ነው። እነሱም ሌሎች ከተሞችም በጥብቅ ይዘውታል ይሄንን።
የኮሪደር ልማት ስራው በከተሞች መካከል በጎ የፉክክር መንፈስን የፈጠረ፣ በመንግስት ልዩ ትኩረትና ክትትል የሚገነባና ከፍተኛ የሕዝብ ድጋፍ ያለው መሆኑንም ተናግረዋል።